በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቻናላችን ቤተሰቦች እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ዛሬ የእመቤታችንን የቅድስት ድንግል ማርያም ጾመ ፍልሰታን ምክንያት በማድረግ ስለ ጾም አንዳንድ ነገሮችን እንነጋገራለን። አብራችሁን ቆዩ።
አሟሟትሽ በጥር ነሐሴ መቃብር ድንግል።
ጾመ ፍልሰታ ከሰባቱ የአዋጅ አጽዋማት አንዱ ሲሆን ጾሙ የእመቤታችንን ቅድስት ድንግል ማርያም ከዚህ ዓለም ማረፍና ወደ ሰማይ ማረግ ለማሰብ የሚጾም ጾም ነው። የጾመ ፍልሰታ ታሪክ አይሁዶች የእመቤታችንን ቅድስት ድንግል ማርያም ሥጋ ሊያቃጥሉ በመከሩ ጊዜ መልአኩ በደመና ወደ ገነት ወስዶ ከዕፀ ሕይወት ስር አስቀመጠው። ሐዋርያት ሥጋዋን በክብር ለመቅበርና በዓይን ለማየት ለ15 ቀናት በጸሎትና በጾም ተወስነው ሱባኤ ገቡ። ሱባኤያቸውን የሰማ አምላክ ሱባኤያቸውን ሲፈጽሙ እመቤታችን መልሶላቸው በጌቴሴማኒ ቀብረዋታል። በዚህም ልክ እንደ ልጇ በሦስተኛው ቀን ከሞት ተነስታ በክብር ወደ ሰማይ ስታርግ ቶማስ አይቷት ስለነበር የተቀሩት ሐዋርያትም እኛም ማየት አለብን ብለው እንደገና ሱባኤ ገብተው የእመቤታችንን ሥጋ በሦስተኛው ቀን ከሞት መነሳቷን ወደ ሰማይ ማረጋል አረጋግጧል።
አሟሟትሽ በጥር ነሐሴ መቃብር
ብዙዎች በዚህ የጾም ወቅት ከኃጢአትና ከዓለማዊ ነገሮች ርቀው በጸሎትና በንስሐ ተወስነው፣ አንዳንዶች ደግሞ ቤታቸውን ለቀው በክርስቲያን ውስጥ በገዳም በማደር ሱባኤ ይይዛሉ። ይህ ጾም እጅግ ዋጋ የሚያሰጥ ጾም ነው። ጾም ማለት በሃይማኖት ምክንያት ከምግብና ከውሃ ለተወሰነ ጊዜ መከልከል፣ ጥሉላትን እንደ ስጋ፣ ወተት የመሳሰሉትን እንዲሁም ክፉ ነገርን ፈጽሞ መተው፣ ራስን መግዛትና መቆጣጠር ነው። በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ማለፊያ እንጀራ አልበላሁም፣ ስጋና የወይን ጠጅም ባፌ አልገባም፣ 3 ሳምንቱ እስኪፈጸም ድረስ ዘይት አልተቀባውም ይላል። ዳንኤል እንዴት መጾም እንዳለብን በዚህ ጥቅስ ያስተምረናል ማለት ነው። ጾም ከምግብና ከመጠጥ መከልከል ብቻ ሳይሆን ከኃጢአት መከልከል ጭምርም ነው። በትንቢተ ኢሳይያስ ምዕራፍ 58 ቁጥር 3 ላይ እግዚአብሔር ለአይሁድ የሚከተለውን መልስ ሰጥቷቸዋል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻቸውን ታስጨንቃላችሁ፣ እኔ የመረጥኩት ጾም ይህ ነውን? ይላቸዋል። አይሁድ በጾም ቀናት ከምግብ ይቆጠቡ ነበር። ሆኖም ግን መጥፎ ምግባራቸውን ግን አልተውም። በምትኩ ሰራተኞቻቸውን ያስጨንቃሉ፣ ፈቃዳቸውን ያደርጋሉ፣ ለሌሎች ሰዎች ኢፍትሐዊ ነበሩ። ለዚህ ነው አምላካችንም ይህንን ጾም አልመረጥኩትም ያለው። ጾም ማለት ራሳችንን ዝቅ ማድረግ ብቻ ሳይሆን የተራቡትን ማብላት፣ እንዲሁም በማህበራዊ ፍትህን መሰረት ያደረገ የአኗኗር ዘይቤ መኖርም ይጠበቅብናል። ስለዚህ እውነተኛ ጾም በዋናነት መንፈሳዊ እድገትን ያመጣል፣ ከእግዚአብሔር ጋር ያቀራርባል፣ ራስን ለመግዛትና የንስሐ ምልክት ነው። ሰዎች ከኃጢአት ሕይወት ተመልሰው በአዲስ ሕይወትና በበጎ ስራዎች ለመኖር የሚያደርጉት የጥረት መንገድ ነው። ከዚህ አንጻር ጾም ከምግብና ከመጠጥ በተጨማሪ የሰውነታችንን ብልቶች ሊጾሙ ሊከለከሉ ይገባል ማለት ነው። አፍ፣ ዓይን፣ አፍንጫ፣ እግር፣ እጅ፣ አእምሯችን፣ ልቧችን ሁሉ በጾም ወቅት አብረው ሊጾሙ ይገባል ማለት ነው። አፍ ወይም አንደበት ይጾም ስንል ከአፍ የሚወጡትን ስድብ፣ ውሸት፣ ዘለፋ፣ ሐሜትና ከንቱ ንግግርን መከልከል ማለት ነው። ይህ ዘላለማዊ ጾም ነው። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ቁጥር 17 ላይ ለማንም ክፉን በክፉ አትመልሱ፣ በሰው ሁሉ ፊት በጎ የሆነውን ነገር ለማድረግ ትጉ ይላል። ይህ ጥቅስ የሚያስረዳን ሰዎችን የሚያንጥ ነገር እንጂ ክፉ ንግግር ከአፋችን እንዳይወጣ ነው። ለሁሉም ሰው መልካም በሆነ የእግዚአብሔር ፍቅርና የክርስቶስ ሰላም እንድንገልጽ ያሳስበናል። በሌላም ስፍራ በገላትያ መልእክት ምዕራፍ 5 ቁጥር 15 ላይ ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይለናል። ለቃላት ጥንቃቄ ማድረግ፣ ቂምንና ጠብን መተው እንዲሁም በፍቅርና በሰላም አብሮ መኖርን እንዳለብን ያስረዳናል። በመካከላችን የሚፈጠር ማንኛውም ጠብ የሰይጣን ስራ ስለሆነ በፍቅርና በመተሳሰብ እንድንተባበር ያስገነዝበናል። ያዕቆብም በመልእክቱ በምዕራፍ 3 ቁጥር 10 ላይ ከአንድ አፍ በረከትና መርገም ይወጣል፣ ወንድሞቼ ሆይ ይህ እንዲህ ሊሆን አይገባም ይላል። አንደበትን እንደ በረከት መሳሪያ እንጂ እንደ መርገም መሳሪያ መጠቀም የለብንም ማለት ነው። የአንደበታችን ቃላት የእግዚአብሔር ፍቅርና የሰላምን ምልክት የሚያስተላልፍ መሆን አለባቸው። አንደበት መጾም አለበት። ከክፉ ንግግር መታቀብ አለበት። ከሐሜት፣ ከውሸት መታቀብ አለበት።
ጾምን እየጾምኩኝ ፍቅርን ከረሳሁኝ ይሻላል ብበላ ሰውን ከምጠላ።
ሌላው ዓይን ነው። ዓይን ከሚጾሙት የሰውነት ክፍሎች አንዱ ነው። ዓይን በጾም ወቅት የዝሙትና የኃጢአትን ነገር ከማየት መቆጠብ አለበት። ይህ በጾም ወቅት ብቻ ሳይሆን ዘወትርም ልናደርገው የሚገባ ነገር ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 27 እና 28 ላይ እንደተገለጸው አታመንዝር እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይላል። በዚህ ጥቅስ የምንማረው የኃጢአት ምንጭ በልብ ውስጥ መሆኑን ነው። ዝሙት የሚጀምረው በድርጊት ሳይሆን በሐሳብና በምኞት መሆኑን ያሳየናል። ይህ ነገር ደግሞ ከማየት ይጀምራል። መግቢያ በሩ ዓይን ነው። ስለዚህ ዓይን ከእንደዚህ አይነት ነገር መጾም ይገባዋል ማለት ነው። በምሳሌ 6 ቁጥር 25 ላይ ውበቷን ልብህ አይመኝ ሽፋሽፍቶቿም አያጥምድህ ይላል። ውበቷን ልብህ አይመኝ የሚለው አገላለጽ የዝሙት መነሻ የሚሆነው ከውጫዊ ውበት በዓይን በማየት በሚነሳ የተሳሳተ ፍላጎት መሆኑን ያሳየናል። በምሳሌ 23:33 ላይም ሰለሞን ዓይኖችህ ጋለሞታ ሴቶችን ያያሉ፣ ልብህ ጠማማ ነገርን ይናገራል በማለት አስቀምጦታል። የሚያሳየን እንግዲህ ዓይን የኃጢአት መግቢያ በር መሆኑን ነው። በራእየ ዮሐንስ ምዕራፍ 3 ቁጥር 18 ላይ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈ የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከእኔ ዘንድ እንድትገዛ እመክርሃለሁ ይላል። እኛ በዚህ ጥቅስ እንግዲህ እንደምንረዳው የእግዚአብሔርን ድንቅ ስራ እንድናይ ነው የተጠራ ነው። እግዚአብሔር የሚሰጠን ኩል ቃሉ ነው። ቃሉ አጥርተን እንድናይ የሚያደርገን ነው። ኢዮብ ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲያስ ቆንጆይቱን እንዴት እመለከታለሁ ይላል በመጽሐፈ ኢዮብ ምዕራፍ 31 ቁጥር 1 ላይ። እንግዲህ ኢዮብ ዓይኖችን ለመቆጣጠር በግልጽ ቃል እንደገባ ያሳየናል። ዓይን ለብዙ ኃጢአቶች መግቢያ በር በመሆኑ ኢዮብ የኃጢአት አስተሳሰብን ከመነሻው ለመግታት ጥረት አድርጓል። ኢዮብ ዝሙትን የሚያስከትል እይታ ወይም ፍላጎት ከማንኛውም ሴት ጋር እንዳይኖረው ራሱን ገስጾ ነበር። ይህ እንግዲህ የሚያሳየን ራስን የመግዛት አስፈላጊነትና እውነተኛ የጽድቅ ሕይወት የዓይንና የልብን ንጽሕና መጠበቅን እንደሚያካትት ነው።
ጾምን እየጾምኩኝ ፍቅርን ከረሳሁኝ ይሻላል ብበላ ሰውን ከምጠላ። አምላኬን ሳልፈራ ሰውንም ሳላፍር።
ሌላው እጅ ነው። እጅ የኃጢአት መሳሪያ እንዳይሆን መጾም አለበት። መስረቅን፣ መደብደብን፣ የኃጢአት ስራን መስራትን መተው ይጠበቅበታል። በጾም ጊዜ ሁልጊዜ እጅ የሰውን ንብረት ከመስረቅ፣ ሌብነትን ከመፈጸም፣ ጉቦ ከመቀበልና ሕገወጥ ድርጊቶችን ከመፈጸም መከልከል አለበት። ይህ የጾም አይነት ሰው ከሌላው ሰው መብት ላይ ተጽዕኖ እንዳያደርግ ያግዘዋል ማለት ነው። እውነተኛ የእጅ ጾም ክፉን ከመስራት መታቀብ ብቻ ሳይሆን እጅን ለጥሩ ነገሮችም መዋልን ይጠይቃል። ለምሳሌ ለእርዳታ እጆችን መዘርጋት፣ ድሆችን ምስኪኖችን መርዳት፣ ለተቸገሩ ሰው እርዳታ እጅን መዘርጋት አስፈላጊ ነው። ሌላው ጆሮ ነው። ጆሮ ሐሜትንና ሐሰተኛ ወሬዎችን ከመስማት መጾም አለበት። ጆሮ በጾም ወቅት የእግዚአብሔርን ቃል ለመስማት መዘጋጀት አለበት። በማቴዎስ ወንጌል ምዕራፍ 11 ቁጥር 15 ላይ ጆሮ ያለው መስማትን ይስማ ይላል። ለእግዚአብሔር ድምፅ ልቦናችንና ጆሮአችንን ከፍተን የእርሱን ቃል በትኩረትና በአስተዋይነት መቀበል ይገባናል። ኢሳይያስ በመጽሐፉ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 3 ላይ እንዲህ ይለናል፣ ጆሮአችሁን አዘንብሉ፣ ወደ እኔ ኑ ስሙኝ፣ ነፍሳችሁን በሕይወት ትኖራለች፣ የዳዊትንም የታመነ ፍቅር ያዘለ ቃል ኪዳን እገባላችኋለሁ ይላል። እግዚአብሔርን ለመስማትና ወደ እርሱ ለመምጣት ዝግጁ መሆን አለብን። ከመቼውም በበለጠ በጾም ጊዜ የጾም ወራት እግዚአብሔርን መስማት ያስፈልጋል። የዓለምን ነገሮች ሁሉ ጊዜያዊ ሲሆኑ የእግዚአብሔር ቃል ግን ዘላለማዊነትን ይሰጠናል። በምሳሌ 26 ቁጥር 20 ላይ እንጨት ባለቀ ጊዜ እሳት ይጠፋል፣ ሐሜተኛም በሌለበት ጠብ ይበርዳል ይላል። ይህ ጥቅስ የሚያስረዳን ከሐሜት እንድንርቅና ሐሰተኞችን እንዳናዳምጥ ነው። የሐሜት ትርጉም የሌላቸው ነገሮች ሰዎችን፣ ማህበረሰብን የሚያፈርሱ ነገሮች ናቸው። ለሰላም ለፍቅርና ለመተማመን ከሌሎች ሰዎች ጋር አብረን በፍቅር እንድንኖር ጠብን የሚያባብሱ ነገሮችን ከመናገርና ከመስማት መቆጠብ አለብን ማለት ነው። ቅዱስ ጳውሎስ በሁለተኛ መልእክቱ ለጢሞቴዎስ በላከው በምዕራፍ 4 ቁጥር 4 ላይ እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ይመለሳሉ ይላል። ዛሬ ከዚህ ከተረታ ተረት ወጥተን እውነትን በታማኝነት በመስማትና በመቀበል ከሐሰተኛ ትምህርቶችና ተረቶች እንድንጠበቅ ያሳስበናል። ይህ የጾም ጊዜ ደግሞ ትልቅ አጋጣሚ ነው። ሌላው እግር ነው። እግር ክፉ ነገርን ወደሚሰራበት ቦታ እንዳይሄድ መከልከል አለበት። እግር ወደ ሐሜት፣ ወደ ጠብ፣ ወደ ሌብነት፣ ወደ ክርክር፣ ወደ ክፋት ቦታ ከመሄድ መጾም ይጠበቅበታል። ሌላው ደግሞ ሆዳችን ነው። ሆድ ከምግብ መጾም ብቻ ሳይሆን ከልክ በላይ ከመብላትም መከልከል አለበት። አንዳንድ ጊዜ ከጾምን በኋላ ካለ ልክም የምንበላበት አጋጣሚ ሊፈጠር ስለሚችል እሱንም መግታት አለብን ማለት ነው። ሆድ ከልክ በላይ እንዳይበላ ራሱን እንዲገዛ መደረግ አለበት ማለት ነው። ሌላው ልባችን ነው። ልብ ከክፉ ሀሳብ፣ ከክፉ ነገር፣ ከቂም በቀል መጾም አለበት። በጾም ወቅት ልብ ለፍቅር፣ ለይቅርታና ለመልካም ሀሳብ መዘጋጀት አለበት። ለነገሩ ይሄ ሀሳብ በጾም ብቻ ሳይሆን ዘወትር ልናደርግ የሚገባ ነው። በጾም ጊዜ ግን የበለጠ አጠንክረን የምንሄድበት መሆን አለበት ማለት ነው። ሌላው አእምሯችን ከንቱን ሀሳብንና ከዓለማዊ ምኞት መጾም ይጠበቅበታል።
ጾምን እየጾምኩኝ ፍቅርን ከረሳሁኝ ይሻላል ብበላ ሰውን።
ጾም ከምግብ መከልከል ብቻ ሳይሆን ከክፉ ተግባራት ሁሉ መራቅን ያካትታል። ዋነኛው ዓላማው ፍቃደ ሥጋን ለፍቃደ ነፍስ በማስገዛት ከፈጣሪ ጋር ያለንን ግንኙነት ማጠናከር ነው። ስለዚህ ጾም አንደኛ ወደ እግዚአብሔር መቅረቢያ መንገድ ነው። ጾም ለእግዚአብሔር ያለንን ፍቅርና ታዛዥነት የምንገልጽበት የአምልኮ ስርዓት ነው። መድኃኒታችን ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት 40 ቀንና 40 ሌሊት በመጾም ለሰው ልጆች አርአያ ሆኗል። በመሆኑም ምዕመናን በጾም ወቅት በጸሎትና በስግደት ከእግዚአብሔር ጋር ያላቸውን ኅብረት ያጠናክራሉ። ሁለተኛ፣ ጾም ንስሐ መግቢያና የኃጢአት ስርየት ማግኛ ነው። ጾም የንስሐ ሕይወት መግለጫ ሲሆን ኃጢአትን ለመተውና ይቅርታን ከእግዚአብሔር ለመቀበል ይረዳል። የነነዌ ሰዎች በጾምና በጸሎት ከጥፋት እንደዳኑ መጽሐፍ ቅዱስ ያስተምረናል።
ትንቢተ ዮናስን ብናነብ እናገኘዋለን። ሶስተኛ፣ ጾም ራስን የመግዛትና የስጋ ፈቃድን የመቆጣጠሪያ መሳሪያ ነው። የጾም ዋነኛ ዓላማ የስጋን ምኞት በመግታት ለመንፈሳዊ ሕይወት መበርታት ይረዳናል። ይህ ምዕመናን ከኃጢአት ፈተናዎች እንዲርቁና ራስን እንዲገዙ ያደርጋቸዋል። ቅዱስ ያሬድ ዓይን ከክፉ ከማየት ይጹም፣ አንደበት ከክፉ ከመናገር፣ ጆሮም ክፉ ከመስማት ይጹም በማለት የስሜት ሕዋሳትን መጾም እንደሚያስፈልግ ገልጾልናል። አራተኛ፣ ጾም በረከትና ጸጋን ማግኛ ነው። ሐዋርያት አገልግሎታቸውን ከመጀመራቸው በፊት በጾም ፈጣሪያቸውን እንደለመኑና በአገልግሎታቸውም እንደጸኑ ሁሉ ምዕመናን በጾም የተለያዩ መንፈሳዊ በረከቶችና ጸጋዎችን ይቀበላሉ። ጌታ ለምኑ ይሰጣችኋል እንዳለ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ሙሴ 40 ቀንና 40 ሌሊት ጾሞ ከአምላክ አስርቱ ቃላትን ተቀብሏል። ጽላትን ተቀብሏል። ቅድስት ሐና እመ ሳሙኤል ልጇን ሳሙኤልን ያገኘችው በጾምና በጸሎት ነው። ሦስቱ ሕፃናትና ዳንኤል ጥበብና ማስተዋል ያገኙት በጾም ነው። አምስተኛ፣ ጾም ሐዘንን ለመግለጽ ይጠቅማል። ዕዝራ በምርኮ ስለነበሩ ወገኖቹ ሐዘኑን የገለጸው በጾም ነበር። ነህምያም ስለ ወገኖቹ ስለ እስራኤል መፈራረስ ያለቀሰው ያዘነው በጾም ነበር። ነህምያ ምዕራፍ 1 ከቁጥር 2 ጀምሮ እንደምናነበው።
ጾም ማለት ያለ ሰይፍ የሚዋጉበት ረቂቅ የብርሃን ሰይፍ ነው። አስቴር ወገኖቿን የሚጨርሰውን ሐማን ለመጋደል ሰይፍ አልታጠቀችም፣ ጾመች። ስትጾም እሷ ሰይፍ ሳታነሳ የእሷን ወገኖች የሚገለው ሐማ ራሱ የእሷን አጎት ሊሰቅልበት ባዘጋጀው እንጨት ተሰቅሎ ሞተ። ለሚመለስ ጠላት ልብ የሚሰጥ፣ ልቡ ለደነደነ ጠላት ደግሞ የሚዋጋ ሰይፍ ጾም ነው። ዮዲት የምትባለው 3 ቀን ጾማ ነው የእስራኤልን ጠላት ንጉሥ ያሸነፈችው። ጾም ጠላት ያሸንፋል። ይሄ ብቻ አይደለም፣ የተዋረደውን መርዶክዮስን ሹመት ሰጠው፣ ክብር ይሰጣል ጾም። ወድቆ የነበረውን ሐማ ስላልሰገደልኝ እገለዋለሁ ያለውን መርዶክዮስን በሐማ ወንበር ያስቀመጠ የአስቴር ጾም ነው።
ጾምን እየጾምኩኝ ፍቅርን ከረሳሁኝ ይሻላል ብበላ ሰውን ከምጠላ።
በመጽሐፍ ቅዱስ ውስጥ ታሪካቸው የተመዘገበው ግለሰቦች ሙሴና ኤልያስ ለ40 ቀንና ለ40 ሌሊት የጾሙባቸው አጋጣሚዎች እንዲሁም ሌሎች ነቢያት እንደ ዳዊት፣ ዳንኤል የመሳሰሉት ነቢያት ሐዋርያትም ጭምር መጾማቸው የጾምን መንፈሳዊ ፋይዳና አስፈላጊነት በጉልህ ያሳየናል። እንዲያውም ለሰው ልጅ ከተሰጡት የመጀመሪያዎቹ ትእዛዛት አንዱ ጾም ነው። እግዚአብሔር ለአዳም ከተወሰነች ዛፍ እንዳይበላ አዞት ነበር። ይህ የመጀመሪያው ራስን የመግዛት ተግባር የመታዘዝ ፈተና ነበር። ፍላጎቶችን መግዛት የምንችልበት መንገድ ነበረ። ስለዚህ የጾመ ፍልሰታን ጾም በትክክልና በመንፈሳዊነት ለመጾም አስቀድሞ በጸሎትና በንስሐ መዘጋጀት እንዲሁም ከዓለማዊ ነገሮች በመራቅ ልብን ለጾሙ ዓላማ ክፍት ማድረግ ያስፈልጋል። ጾሙ ከመጀመሩ በፊት የድንግል ማርያምን ታሪክ የሚያስረዱ መጽሐፍትን በማንበብ፣ ሌሎች መንፈሳዊ ምግቦችን በማዘጋጀትና በጎ ስራዎችን፣ ምጽዋትን የመሳሰሉትን ለመስራት በመወሰን ጾሙን በትክክለኛው መንገድ ለመጀመር ዝግጁ መሆን ያስፈልጋል። ይህ የጾሙን መንፈሳዊ ትርጉም በመረዳት ከምግብ ከመታቀብ ባለፈ ለንስሐና ለመንፈሳዊ እድገት ለመትጋት መዘጋጀት ይጠበቅብናል። ውድ የቻናላችን ቤተሰቦች፣ እንግዲህ ጾሙን ጾመን ከእመቤታችን ከቅድስት ድንግል ማርያም በረከት ተሳትፈን ለብርሃኗ ዕርገቷ በሰላም ያድርሰን፣ ምልጃዋ አይለየን። ይህንን ቪዲዮ ከወደዳችሁት like አድርጉት፣ share በማድረግ ለሌሎች ያጋሩት። ተመሳሳይ እንደዚህ አይነት መንፈሳዊ መልእክት እንዲደርሳችሁ፣ notification እንዲደርሳችሁ የደወል ምልክቱን ይጫኑ። የዚህ ቻናል ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ለዛሬው በዚህ እንጨርሳለን። አብራችሁን ስለነበራችሁ እናመሰግናለን። ሰላም ቆዩ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ምልጃና በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።